ይህ የኢትዮጵያ ቴሌቪዥን ነው።
ሰላም፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። ዜና ኢትዮጵያ የአጀንዳ ጉዳዩን ጨምሮ በተለያዩ ዘገባዎች ከእናንተ ጋር ቆይታ የሚያደርግበት ሁለተኛው ምዕራፍ ተመልሷል።
እስከ 8 ሰዓት ድረስ በተለያዩ ዘገባዎቹ ዜና ኢትዮጵያ ከእናንተ ጋር ይቆያል። መታሰቢያ ደረጀና ማህሌት ታደለ ደግሞ ዜናዎቹን እየመራን ከእናንተ ጋር ቆይታ እናደርጋለን። አብራችሁን ስለምትቆዩ አስቀድመን እናመሰግናለን። የ7 ሰዓት አበይት ጉዳዮቻችንን እንጠቁማችሁ።
ኢትዮጵያ ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
የአፍሪካን የትምህርት ምዘና ጥራት ባለው መልኩ ለማሻገር የአህጉሪቱ ምሁራን የጀመሩትን የትብብር ስራ አጠናክረው እንዲቀጥሉ ጥሪ ቀረበ።
የቀድሞ ታጣቂዎች ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላም መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች ምሳሌ እንደሚሆን ተገለጸ።
ከውጪ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬን አዲስ ሚሳኤሎችን ሽያጭ አጸደቁ።
በስፖርት ዘገባችን የእንግሊዙ ክለብ ቸልሲ የአውሮፓ እግር ኳስ ማህበር ያሰናዳቸውን ሁሉንም ውድድሮች በማሸነፉ ምክንያት ልዩ ተሸላሚ መሆኑ ተገልጿል። የአውሮፓ ቻምፒየንስ ሊግ የመጪው ዓመት ድልድልም ይፋ ሆኗል።
ዜና ኢትዮጵያ እነዚህንና ሌሎች ሰፊ ጉዳዮችን እየዳሰሰ ከእናንተ ጋር ቆይታ ያደርጋል። ከዋናው ስቱዲዮ በተጨማሪ የተለያዩ ሁነቶችን እየተከታተሉ የሚገኙ ባልደረቦቻችን በቀጥታ መስመር ላይ ተገኝተው መረጃዎችን ያጋሩናል። በተመረጡ ጉዳዮች ላይም እንዲሁ ማብራሪያ እንዲሰጡን እንግዶችንም ጋብዘንላችኋል። አባዲ ወይናይን በዜና ኢትዮጵያ ቆይታችን ድጋሚ እናገኘዋለን። ወደ በኋላ ላይ የምስራቅና ደቡባዊ አፍሪካ በወንጀል ድርጊት የተገኘ ገንዘብና ንብረት ሕጋዊ አስመስሎ የማቅረብ ወንጀል ድርጊትን መከላከል ቡድን ጉባኤ ዛሬም ቀጥሎ እየተካሄደ ነው የሚገኘው። የዛሬው ውሎ ምን መልክ አለው? ከአባዲ ወደ በኋላ ላይ እንሰማለን። ሳምሶን ገድሉም እንዲሁ በተመሳሳይ በዜና ኢትዮጵያ ይቀላቀለናል። የቀድሞ ታጣቂዎች በሁለተኛ ዙር የቀድሞ ታጣቂዎች የተሃድሶ ስልጠናን ለመውሰድ በተሃድሶ ኮሚሽን የኮምቦልቻ ጊዜያዊ ማዕከልን ተቀላቅለዋል። ከዚህ ጉዳይ ጋር በተገናኘ እሱንም እንዲሁ መረጃዎችን እንጠይቀዋለን። በሌላ መልኩ አስማረ ብርሃኑም እንዲሁ ከኛ ጋር ቆይታ ያደርጋል። በአማራ ክልል ባለፉት 2 ዓመታት በተለያዩ አካባቢዎች የጸጥታ ችግሮች ቢኖሩም የልማት እንቅስቃሴው እንዳይስተጓጎል እየተሰራ ስለመሆኑ ተገልጿል። በምንድን ነው የሚገለጸው የሚለውን ጉዳይ ደግሞ ከሱ እንሰማለን።
ሌሎች ጉዳዮች ላይም ሪፖርተሮችና እንግዶች ጋብዘን ቆይታ እናደርጋለን። ተመልካቾቻችን፣ የአፍሪካን የትምህርት ምዘና ጥራት ባለው መልኩ ለማሻገር የአህጉሪቱ ምሁራን የጀመሯቸውን ስራዎች እንዲያጠናክሩ የተጠየቀበት 41ኛው የአፍሪካ የትምህርት ምዘና ጉባኤ እየተካሄደ ነው የሚገኘው። የዛሬውን ውሎ እየተከታተለ የሚገኘው ባልደረባችን ሰይፉ ገብረ ጻዲቅ ነው። ሙሉ መረጃውን በሰዓቱ ያደርሰናል። እንዲሁም በምናነሳቸው ጉዳዮች ላይ ተጨማሪ ማብራሪያ የሚሰጡ እንግዶችም ይኖሩናል። የሉሲና የሰላም ቅሪተ አካላት በማዕከላዊ አውሮፓ ቼክ ሪፐብሊክ ፕራግ ከተማ እየተጎበኙ እንደሆነ ይታወቃል። በዚህ ጉዳይ ላይ ደግሞ የኢትዮጵያ ቅርስ ባለስልጣን ዋና ኃላፊ የሆኑት አቶ አበባው አያሌው ከቼክ ሪፐብሊክ ዋና ከተማ ፕራግ በቀጥታ መስመራችን ላይ ነው የሚገኙት። እሳቸውን አግኝተን ማብራሪያ እንጠይቃለን። ዛሬ በአጀንዳነት ደግሞ በቀጣይ ቀናት ይኖራል ተብሎ የሚታሰበውን ኃይለኛ ዝናብ በተመለከተ ከኢትዮጵያ ሜቴዎሮሎጂ ኢንስቲትዩት እንግዳ ጋብዘናል። ምክትል ዋና ዳይሬክተሩ ዶክተር አሳምነው ተሾመ እዚህ ስቱዲዮ ናቸው፣ እንግዳችን ናቸው። እሳቸውም በዚሁ ጉዳይ ላይ ተጨማሪ ማብራሪያ የሚሰጡን ሆነው ከኛ ጋር ቆይታ ያደርጋሉ።
ሰፊ ጉዳዮችን እየዳሰሰ ነው ዜና ኢትዮጵያ ከእናንተ ጋር ቆይታ የሚያደርገው። አብራችሁን ሁኑ። አሁንም ግብዣችን ነው። ቀዳሚ የምናደርገው በቀጥታ መስመር ላይ የሚገኙ ባልደረቦቻችንን ተጨማሪ ማብራሪያ የምንጠይቅባቸውን ዘገባዎች ነው የሚሆነው።
ኢትዮጵያ ህገወጥ የገንዘብ ዝውውርንና መሰል ወንጀሎችን ለመከላከል ከሀገራት ጋር ያላትን ትብብር አጠናክራ እንደምትቀጥል ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የምስራቅና ደቡብ አፍሪካ በወንጀል ድርጊት የተገኘ ገንዘብና ንብረት ህጋዊ አስመስሎ የማቅረብ ወንጀል ድርጊት መከላከል ቡድን ጉባኤ ዛሬም ቀጥሎ እየተካሄደ ነው። በዛሬው ውሎው 25ኛው የቡድኑ የሚኒስትሮች ምክር ቤት ስብሰባ መካሄድም ጀምሯል። በዚህ ጉባኤ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ከኢትዮጵያና ከተለያዩ ሀገራት የመጡ ሚኒስትሮችና ከፍተኛ የመንግስት ኃላፊዎች እየተሳተፉበት ይገኛሉ። ይህንኑ ጉዳይ ይዘን እንቆያለን። ባልደረባችን አባዲ ወይና የተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ተገኝቷል። አባዲ፣ እንዴት ቆይተሃል? ድጋሚ ተገናኝተናል። በዜና ኢትዮጵያ እየተካሄደ የሚገኘውና አንተ አሁን እየተከታተልከው የሚገኘው ጉባኤ ሀገራት ህገወጥ የገንዘብ ዝውውርና መሰል ወንጀሎችን ለመከላከል ምን ሊሰሩ ይገባል በሚለው ላይ ምን መከረ? ምክትል ጠቅላይ ሚኒስትር ተመስገን ጥሩነህስ ምን መልእክት አስተላለፉበት?
አመሰግናለሁ። እንግዲህ የምስራቅና ደቡብ አፍሪካ በወንጀል የተገኘ ገንዘብና ንብረት ህጋዊ አስመስሎ የማቅረብ ወንጀል የመከላከል ቡድን ጉባኤ በዚሁ በአዲስ አበባ መካሄዱን ቀጥሏል። ከነሐሴ 16 ጀምሮ ነው ይህ ጉባኤ እየተካሄደ ያለው፣ እስከ ነገ ድረስም የሚቆይ ነው የሚሆነው። እንግዲህ ከ21 ሀገራትና ከተለያዩ ዓለም አቀፍ ተቋማት የተውጣጡ ከ1150 በላይ ተሳታፊዎች በዚህ ጉባኤ ተሳትፈዋል። እንግዲህ በዛሬው ውሎም 25ኛው የሚኒስትሮች ምክር ቤት ስብሰባ ነው እየተካሄደ የሚገኘው። በዚህ ስብሰባ ከኢትዮጵያ ጨምሮ ከተለያዩ የአፍሪካ ሀገራት የመጡ ከፍተኛ ሚኒስትሮችና ከፍተኛ የመንግስት የስራ ኃላፊዎች በዚሁ መድረክ ተገኝተዋል። ከዛ ባሻገርም ደግሞ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህም ጨምሮ ነው እንግዲህ ከፍተኛ የመንግስት የስራ ኃላፊዎች የተገኙበት ይህ መድረክ። በዛሬው ውሎም በርካታ ሀሳቦች ነው እያነሳ የሚገኘው። በተለይም የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተገኝተው መልእክት አስተላልፈው ነበር። እሳቸው እንደገለጹት ከሆነ ህገወጥ የገንዘብ ዝውውር ለመከላከል በርካታ ሀገራት በቅንጅት ሊሰሩ እንደሚገባ አንስቷል። በተለይም ደግሞ ይህ ህገወጥ የገንዘብ ዝውውር ከአንዱ ሀገር ወደ ሌላ ሀገር የሚሸጋገር በመሆኑ ሁሉም ሀገራት በአንድነት በቅንጅት ሊሰሩ እንደሚገባ አንስቷል። በተለይም ደግሞ ህገወጥ የገንዘብ ዝውውር ህጻናት ትምህርት እንዳያገኙ፣ ህሙማን የሕክምና አገልግሎት እንዳያገኙና ማህበረሰቦች ደግሞ የተለያዩ መሰረተ ልማቶች እንዳያገኙ የሚያደርግ በመሆኑ ሁላችንም በጋራ ልንከላከለው የሚገባ ጉዳይ ነው ሲሉ ሀሳባቸውን አንስተዋል። በዚህ ላይም ኢትዮጵያ ትኩረት አድርጋ እየሰራች እንደምትገኝ አንስተዋል። በተለይም ደግሞ መንግስት ትኩረት ካደረገባቸው የሪፎርም ስራዎች መካከል ህገወጥ የገንዘብ ዝውውር መከላከልና ሽብርተኝነትን በገንዘብ የመደገፍ ወንጀል መከላከል በዋናነት የሚጠቀስ መሆኑን አንስተዋል። በዚህ ላይም በርካታ ተቋማት በማቀናጀትና የተለያዩ ተቋማትን በመፍጠር መንግስት ትኩረት አድርጎ እየሰራ እንደሚገኝ አንስተዋል። በቀጣይም ደግሞ ከቀጠናው ሀገራት ጋር በመሆን ኢትዮጵያ ያላትን ቁርጠኝነት አጠናክራ እንደምትቀጥል ነው የገለጹት። ከዛ ባሻገርም የገንዘብና የሚኒስትሮች ምክር ቤት የወቅቱ ፕሬዚዳንት አህመድ ሽዴ ተገኝተው መልእክታቸውን አሳልፈው ነበር። እሳቸው እንደገለጹት ከሆነ የሀገራትን ኢኮኖሚ ጤናማ ለማድረግና የሀገራትን ፋይናንስ ጤናማ ለማድረግ ይህ ህገወጥ የገንዘብ ዝውውር መከላከል ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን አንስቷል። በቀጣይም ደግሞ አጠቃላይ የግሉን ዘርፍ ተሳትፎ በማጠናከር እንዲሁም ደግሞ የህግ ማዕቀፎችን በማጠናከርና የቴክኒክ ድጋፍ በማድረግ በሀገራት መካከል ያለውን የቅንጅት ተግባር ወይም ደግሞ የቅንጅት ስራ ሊጠናከር እንደሚገባ አንስቷል። በዚህ ላይም ኢትዮጵያ ቁርጠኛ ሆና እንደምትሰራ ነው የገለጹት ማለት ነው። እንግዲህ በዚህ መድረክ በዛሬው ዕለት እንደተገለጸው ከሆነ ከ90 እስከ 100 ቢሊዮን ዶላር የሚገመት የአሜሪካን ዶላር አፍሪካ በየዓመቱ በህገወጥ የገንዘብ ዝውውር አማካኝነት ታጣለች። ይህ ደግሞ ከ GDP ው ከ3.6% በላይ የሚሸፍን በመሆኑ ሀገራት በትብብርና በቅንጅት ሊሰሩ ይገባል። ይህ ሲሆን ደግሞ ጤናማ የሆነ ኢኮኖሚ ለመገንባት፣ ጤናማ የሆነ ማህበረሰብ ለመገንባት ከፍተኛ አስተዋጽኦ ይኖረዋል ተብሎ እንደሚጠበቅ ተገልጿል። በቀጣይም ደግሞ በመንግስትና በግል ዘርፍ ያለውን ጥምረት ለማጠናከር መሰል ውይይቶች የሚካሄድ ይሆናል። በነገው ዕለትም ፍጻሜውን ይህ ጉባኤ የሚያገኝ ይሆናል።
አባዲ፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
ይህንኑ ጉዳይ በዝርዝር እንመለከተዋለን። በከባድ ወንጀል ከሚጠቀሱ ድርጊቶች መካከል ህገወጥ የገንዘብ ዝውውር አንዱ ነው። ይህ ያልተገባ ድርጊት የሀገርን እድገት በማጓተት ድህነትን ሲያስከትልም ዜጎችንም ለኢኮኖሚያዊና ማህበራዊ ችግሮች ሲዳርግ ይስተዋላል። የዓለም ስጋት የሆነውን ሽብርተኝነትም ያበረታታል። ለመሆኑ የኢትዮጵያ ሕግ ህገወጥ የገንዘብ ዝውውርን እንዴት ይመለከተዋል? አልጋነሽ ተካ በዚህ ጉዳይ ላይ ከህግ ባለሙያ ጋር ቆይታ አድርጋለች። ተከታትለን እንመለሳለን።
አቶ የዓለም ታሪክ ሽመልስ በፍትህ ሚኒስቴር በወንጀል የተገኘ ሀብት ምርመራና ማስመለስ ምክትል ዳይሬክተር ጀነራል፣ ለዚህ ቃለ መጠይቅ ፈቃደኛ ስለሆኑ አስቀድሜ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እስቲ ህገወጥ የገንዘብ ዝውውር ሲባል ምን ማለት ነው? ገንዘብ ህገወጥ ነው የሚባለውስ መቼና በምን አግባብ ነው?
አዋጅ ቁጥር 780 2005 ለማሻሻል በ2017 ላይ አዋጅ ቁጥር 1387 በሕዝብ ተወካዮች ምክር ቤት ጸድቋል። እሱ ላይ የተወሰነ ማሻሻያ ተደርጎለታል። ማሻሻያው ላይ 500,000 ብር እና ከዛ በላይ የሚያስገኙ ወንጀሎች ናቸው ማን ናቸው ተብሎ በገንዘብ 500 ሺህ ብር ተባለ። ከዛ በታች ግን 21 ወንጀሎች ደግሞ አሉ። 500 ሺህ ብር ባይሆንም የተጠቀሱ ወንጀሎች አሉ። ለምሳሌ ህገወጥ የሰዎች ዝውውር፣ ውንብድና፣ ማታለል፣ የመሳሰሉት እምነት ማጉደል የመሳሰሉ ወንጀሎች ደግሞ ተጠቅሰዋል። እነዛም የሚገኙ ገንዘቦች ህገወጥ ወይንም ደግሞ በወንጀል የተገኘ ንብረት ነው ተብሎ ነው በህግ define የተደረገው። ሰው ትርጓሜያቸው እንደዛ ነው ያለው።
በወንጀል ድርጊት የተገኘ ገንዘብ ወይም ንብረትን ህጋዊ አስመስሎ ማቅረብና ከዛ ጋር ተያይዞ ደግሞ ሽብርተኝነትን በገንዘብ የመደገፍ ተግባራትን ለመከላከል በህግ ደረጃ ምን እየተሰራ ነው? ተጠያቂነቱስ እንደው እስከምን ድረስ ነው?
መደበኛው ከ10 እስከ 15 ዓመት ነው የሚያስቀጣው። ከዛ ሲከብድ በንዑስ ቁጥር 2 ላይ በ29 በአንቀጽ 29 ንዑስ ቁጥር 2 ላይ ከ15 እስከ 25 ዓመት አለው። ተያያዥ የገንዘብ መቀጮም አለው። የመጀመሪያውም ወደ 100 ሺህ እስከ 100 ሺህ ብር የሚደርስ ነው። የኋለኛውም በዛው በማክበጃው ልክ የሚቀጣበት ነው። እሱ ከእስራትና ከቅጣት አንጻር እንደዛ ነው። ግን የንብረቱ መወረስ እንደተጠበቀ ሆኖ ነው። አንቀጽ 35 ላይ በተለይ ዋናው ንብረቱ መውረስ ነው። የነዚህ ዓለም አቀፍ ስምምነቶችን ለምሳሌ Convention Against Corruption አንቀጽ 52 ላይ በወንጀል የተገኘ ንብረትን ማስመለስ የስምምነቱ ዋና መርህ ነው ይላል። ማንም ሰው ከወንጀል ድርጊቱ ወይም የተከሰሰው ሰው ከወንጀል ድርጊቱ አለማትረፉን እርግጠኛ ነው። እሱ ደግሞ የሚፈጸመው በመውረስ ነው። ማንኛውም የወንጀል ፍሬ፣ የወንጀል መፈጸሚያ እነዚህ ባልተገኙ ጊዜ ደግሞ ተመጣጣኙ ንብረት፣ ለምሳሌ አንድ ሰው በወንጀል 5 ሚሊዮን ብር ይወስዳል፣ አጭበርብሮ ከባንክ ወሰደ ብንል ያንን 5 ሚሊዮን ብር ቢያጠፋው ባናገኘው በውርስ ካገኘው 5 ሚሊዮን ብር ላይ ልንወስድ እንችላለን። ወይንም በሌላ በራሱ ላብ ያመጣውን ሀብት ተመጣጣኝ ንብረት ደግሞ እንዲወረስ ለምሳሌ ስምምነቱ በአንቀጽ 31 ላይ ያስቀምጣል። ሀገራት እንዲህ አይነት ሕግ እንዲያወጡ የተቀላቀለ ንብረትንም ከዛው ጋር ተያይዞ በአራተኛ ደረጃ እንዲወረስ ያስቀምጣል። ነገር ግን በማሻሻያ አዋጁ በተወሰነ መልኩ የተለወጠው አዲስ ሀሳብ ምንድነው? ቸልተኝነት ነው። በቸልተኝነት ያጠፋ ሰው ከ5 ዓመት እስከ 10 ዓመት በሚደርስ ቅጣትና ከ200 ሺህ ብር በሚበልጥ ቅጣት እንዲቀጣ ደንግጓል።
ህገወጥ የገንዘብ ዝውውር በዓለም አቀፍ ደረጃ እንዲሁም ደግሞ በሀገር ደረጃ የሚያደርሰው አሉታዊ ተጽዕኖ እንዴት ነው የሚገለጸው?
ህገወጥ ንብረት በጣም ግብዓት ከሚሆንባቸው አንደኛው area ለምሳሌ ሽብርተኝነት ነው። ምክንያቱም በህገወጥ መንገድ የሚንቀሳቀስ ንብረት detect ካልተደረገ ወይም ካልተለየ ለሌላ ዓላማ ለማዋል በጣም ጥሩ ነው፣ ምቹ ነው የሚሆነው። ስለዚህ ይሄ አሁን የነበሩት ዓለም አቀፍ የሽብር በዓለም አቀፍ ደረጃ ለምሳሌ በሽብርተኝነት የተፈረጁ ድርጅቶች ራሱ የሚጠቀሟቸው የ business sector ኦች አሉ። ለምሳሌ cash ማመላለስን መሰረት የሚያደርጉ፣ ኤሌክትሮኒክ ግብይትን require ማያደርጉ አይነት አነስተኛ የሚመስሉ ወይንም የሽፋን ንግዶችን ማድረግ፣ ለምሳሌ ቡቲክ ይከፍትና ወይ ዝም ብሎ አነስተኛ ሻይ ቤት ይከፍትና ውስጡ ግን የውጭ ሀገር ገንዘቦች የሚመነዘሩበት ሊሆን ይችላል። አንዳንድ ሀገራት ላይ ደቡብ አሜሪካ ምናምን በተለይ ብናየው በደንብ ተጽዕኖዎቹ ግልጽ ናቸው። Even ምርጫዎች ላይ መንግስት እንዳይረጋጋ ከማድረግ አንጻር፣ ጤነኛ የሆኑ ውሳኔዎች እንዳይሰጡ ከማድረግ አንጻር፣ በጣም የፖለቲካ ውሳኔዎችን lobby ከማድረግ አንጻር ይሄ የተደራጀ ወንጀል ውስጥ ያሉ እና ህገወጥ ገንዘብን በማዘዋወር በጣም የጎለበት አቅም ያላቸው እዛ ድረስ ተጽዕኖ ይፈጥራሉ። በአጠቃላይ ገጽታ ከወሰድነው በሀገር ህልውና ላይ የሚያስከትለው አደጋ ብለን እናስቀምጠዋለን።
አቶ የዓለም ታሪክ ሽመልስ በፍትህ ሚኒስቴር በወንጀል የተገኘ ሀብት ምርመራና ማስመለስ ምክትል ዳይሬክተር ጀነራል ለዚህ ቃለ መጠይቅ ፈቃደኛ ሆነው ለሰጡኝ ማብራሪያ አመሰግናለሁ።
እኔም በጣም አመሰግናለሁ።
የቀድሞ ታጣቂዎች ከግጭትና ከጦርነት የሚገኝ ጥቅም አለመኖሩን ተረድተው ወደ ሰላም መንገድ መመለሳቸው ለሌሎች መሳሪያ አንግበው ለሚንቀሳቀሱ ኃይሎች ምሳሌ እንደሚሆን ተገለጸ። ወጣቱ ትውልድ ሰላምን ለማስፈን ሊሰራ እንደሚገባም ተጠቁመዋል። መንግስት ያቀረበውን የሰላም ጥሪ የተቀበሉ የሁለተኛ ዙር የቀድሞ ታጣቂዎች የተሃድሶ ስልጠና ለመውሰድ በተሃድሶ ኮሚሽን የኮምቦልቻ ጊዜያዊ የተሃድሶ ማዕከልን ተቀላቅለዋል። ይህንኑ ጉዳይ ይዘን ቆይታ እናደርጋለን። ባልደረባችን ሳምሶን ገድሉ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ተገኝቷል። ሳምሶን፣ እንዴት ቆይተሃል? ዘላቂ ሰላምን በማስፈን ረገድ ትጥቅ የፈቱ የቀድሞ ታጣቂዎች ሚና ምን ሊሆን ይገባል በሚለው ላይ የተነሳው ሀሳብ ምንድን ነው?
አመሰግናለሁኝ። እንግዲህ ዛሬ በኮምቦልቻ ከተማ ሁለተኛው ዙር የቀድሞ ታጣቂዎችን ትጥቅ የማስፈታትና የተሃድሶ ስልጠና ለመስጠት ወደ ማዕከል እንግዲህ በዛሬው ዕለት ገብቷል። ለዚህም እንግዲህ ዛሬ አቀባበል ተደርጎላቸዋል። እንግዲህ ዛሬ ላይ የሀገር ሽማግሌዎች፣ የተለያዩ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው እንግዲህ የትጥቅ የማስፈታትና ወደ ተሃድሶ ስልጠና የመግባት ስነስርዓቱ የተደረገው። እንግዲህ በዚህ ላይ የሀገር ሽማግሌዎች እንዳነሱት እንደተናገሩት ከሆነ እንግዲህ ከዚህ ቀደም በርካታ ጥፋቶች ጠፍተው ሊሆን ይችላል፣ በርካታ ስህተቶችም ሰርቶ ሊሆን ይችላል። ግን አሁን ላይ እነዚህ ታጣቂዎች ወደ ሰላምን መርጠው ወደ ሰላም መንገድ መመለሳቸው ወይም መምጣታቸው እንደ ማህበረሰብ ማህበረሰብን ወደ ልማት ለማገዝ ትልቅ ጉልበት ይሆናሉ። ከዛ ባሻገር ደግሞ እንደ ሀገር ደግሞ ሌሎች ታጥቀው የሚንቀሳቀሱ አካላት ወደ ሰላም መንገድ እንዲመጡ ደግሞ ትልቁን ምሳሌነት መውሰድምና አርአያ መሆን እንደሚገባቸውም ጭምር አንስተዋል። እንግዲህ ዛሬ ላይ በዚህ አካባቢ ወደ ካሉ ስድስት ወረዳዎች እንግዲህ እየተውጣጡ ወይም ካሉ ከስድስት ወረዳዎች ትጥቃቸውን እየፈቱ የቀድሞ ታጣቂዎች ናቸው ዛሬ ወደዚህ ማዕከል የገቡት። በሚቆዩበት ጊዜ እንግዲህ የተለያዩ ስልጠናዎችን እንደሚሰጣቸው ተጠቁሟል። ለዚህ እንግዲህ አሁን በዚህ በሁለተኛው ዙር ከዚህ በኋላ የሚገቡም እንዳሉ ሆኖ አሁን ላይ ዛሬ ላይ የገቡት ስንመለከት ወደ 1670 አካባቢ የቀድሞ ታጣቂዎች እንግዲህ ዛሬ እዚህ ቦታ ላይ ትጥቃቸውን ፈተው ወደ ሰላም መንገድ መመለሳቸውን አብስረዋል። ከዛ ባሻገር እንግዲህ በሚቀጥሉት ቀናት እስከ 1800 አካባቢ ድረስ የሚደርሱ ሌሎች በዚሁ ደግሞ የሰላም መንገድን የሰላም እድልና አማራጭን ተጠቅመው ወደ ሰላም መንገድ የመጡ ታጣቂዎች ደግሞ በተጨማሪ ትጥቅ ፈተው ወደዚህ ማዕከል ይቀላቀላሉ መባሉንም ሰምተናል። ከዛ ባሻገር እንግዲህ እንደ ሀገር በተለይ ባለፉት ጊዜያት በተለያዩ የተሳሳቱ መልእክቶችም የተሳሳቱ እሳቤዎችም ጭምር ወደ ማይሆን ወደ ግጭትና ጦርነት ውስጥ ለመግባት ተገደው ነበር። እነዚህ ወጣቶች ዛሬ ተመልሰዋል። ለዚች ሀገር ልማት እድገት የራሳቸውን የሆነ ትልቅ አስተዋጽኦ መወጣት እንደሚችሉ ጭምር በዚህ በመድረኩ ላይ ተነስቷል። በዚህ መድረክ ላይ እንግዲህ ዛሬ የአማራ ክልል ምክትል ርዕሰ መስተዳደር አብዱ ሁሴን ተገኝተው ነበረ። እንግዲህ እናንተ ጀግኖቻችን ናችሁ ብለዋቸዋል። እንግዲህ የሰላም መንገድ አማራጭ መርጣችሁ ሰላም ይሻልናል ብላችሁ መጥታችኋል። ብዙ ጥፋቶች ጠፍተው ሊሆን ይችላል። መንግስት ግን ሆደ ሰፊ በመሆን የሰላም እድልን ይቅርታን መርጦ እነዚህ የቀድሞ ታጣቂዎች ወደ ሰላም መንገድ እንዲመጡ እድል ከፍቶላቸዋል። ይህንን እንግዲህ እድል ወደ ልማት ወደ እድገት በመቀየር ረገድ የበኩላችሁን ልትወጡ ይገባል የሚል መልእክትን አስተላልፈዋል። ለሰዓቱ ያለኝ መረጃ ይህንን ይመስላል።
ሳምሶን፣ ስለ መረጃዎቹ እናመሰግናለን። መልካም ቀን።
ሪፖርተሮቻችንን በቀጥታ መስመር ማግኘታችንን እንቀጥላለን። በአማራ ክልል ባለፉት 2 ዓመታት በተለያዩ አካባቢዎች የጸጥታ ችግሮች ቢኖሩም የልማት እንቅስቃሴው እንዳይስተጓጎል በትኩረት ስለመሰራቱ ተገለጸ። በዚህም በክልሉ ዘላቂ ሰላምን ከማስፈን በተጓዳኝ ኢንቨስትመንትን ከማስፋት አኳያም ውጤታማ ተግባራት ተከናውነዋል ተብሏል። ከፌዴራልና ከክልል የተውጣጡ የመንግስት የስራ ኃላፊዎች በክልሉ ደብረ ብርሃን ከተማ ግንባታቸው በመጠናቀቅ ላይ የሚገኙ ኢንቨስትመንቶችን ጎብኝተዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አስማረ ብርሃኑ በቀጥታ መስመራችን ላይ ይገኛል። አስማረ፣ እንደምን ቆይተሃል? በደብረ ብርሃን የተጎበኙት የኢንቨስትመንት ስራዎች የትኞቹ ነበሩ? እነዚህ ኢንቨስትመንቶች ደግሞ በሀገር ኢኮኖሚ ላይ ምን አይነት ፋይዳ የሚኖራቸው ናቸው?
አመሰግናለሁኝ። እንግዲህ ከፌዴራልና ከአማራ ክልል የተውጣጡ ከፍተኛ የስራ ኃላፊዎች በደብረ ብርሃን ከተማ በተለይ ግንባታቸው በመጠናቀቅ ላይ የሚገኙ የተለያዩ አምራች ፋብሪካዎችን ነው ተዘዋውረው የጎበኙት። ከተጎበኙት ፋብሪካዎች መካከል ዴዴ ቦትሊንግ የተባለው የጠርሙስ አምራች ፋብሪካ አንዱ ነበር። ከ4 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለ ፋብሪካ መሆኑም ነው የተገለጸው። ግንባታው ተጠናቆ ሙሉ በሙሉ ወደ ስራ ሲገባም ከ500 በላይ ለሚሆኑ ዜጎች የስራ እድልን የሚፈጥር መሆኑ ተነስቷል። ይህ የጠርሙስ አምራች ፋብሪካ እንግዲህ የሀገር ውስጥ ማዕድናትን በመጠቀም ሙሉ በሙሉ በሀገር ውስጥ ዜጎች የሚሰራ መሆኑና በሀገር ውስጥ ባለቤትነት የሚሰራ መሆኑም ልዩ እንደሚያደርገው ተገልጿል። በተለይ በማዕድኑ ዘርፍ የተሰማሩ ባለሀብቶችን ምርታቸውን እንዲያስረክቡ ትልቅ እድልን የሚፈጥር፣ እንደዚሁ ምርቱ ደግሞ ተኪ ምርትን በማምረት የውጭ ምንዛሬን በመቀነስ ረገድ የሀገር ኢኮኖሚ ላይ ትልቅ ፋይዳ እንደሚኖረውም ተገልጿል። ሌላው ብራውን ፉድስ የተሰኘ የምግብ ማቀነባበሪያ ፋብሪካም እንደዚሁ በአመራሮቹ የተጎበኘ ነበር። ይህ ፋብሪካ እንግዲህ አልሚ ምግቦችን በማምረት ረገድ ጉልህ ሚና የሚኖረው እንደሆነ ነው የተገለጸው። በተለይ ደግሞ በቆሎን በመጠቀም የአልሚ ምግቦችን የሚያመርት ፋብሪካ በመሆኑ በሀገሪቱ እንግዲህ በየዓመቱ ከ1 ሚሊዮን ኩንታል በላይ ግብአቶችን የበቆሎ ምርትን የሚፈልግ በመሆኑ በተለያዩ ክልሎች የሚመረቱ የበቆሎ ምርቶችን በመረከብ ረገድ እንደዚሁም ለተለያዩ ፋብሪካዎች ግብአትን በማምረት ረገድም ትልቅ ፋይዳ እንደሚኖረው ነው የተገለጸው። ብራውን ፉድስ የተሰኘው ፋብሪካ ማለት ነው። እንግዲህ በክልሉ በአጠቃላይ ባለፉት 2 ዓመታት ክልሉ በተለያዩ የጸጥታ ችግሮች ቢፈተንም እንደዚህ አይነት አምራች ኢንዱስትሪዎችን በአጠቃላይ ልማትን በማንቀሳቀስ ረገድ፣ ሰላምን በማረጋገጥ ዘላቂ ሰላም በክልሉ እንዲሰፍን በማድረግ ረገድ ከተሰራው ስራ በተጓዳኝ እንደዚህ ልማቶችን በማፋጠን ረገድም አበረታች ውጤቶች መመዝገባቸውንም የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዴኤታው ተስፋሁን ጎበዛይ አንስተዋል። ሚኒስቴር ዴኤታው ያነሱትን ሀሳብ ተከታትለን እንመለስ።
በአጠቃላይ በአማራ ክልል ባለፉት 2 ዓመታት በብዙ ረገድ ከሰላም ጋር በተያያዘ ሰፊ ዘመቻና አሉባልታዎች ነው የነበሩት። በመሬት ላይም በእርግጥ የጸጥታ ተግዳሮቶች እዚህም እዛም በተለያየ መጠን በተለያየ ጊዜ ነበሩ። አሁን ያየነው ነገር ግን ይሄ የጸጥታ ችግር ባለበትም ሆነ መጠነኛ መሻሻሎች በታዩባቸው ቦታዎች ሁሉ ኢንቨስትመንቶች የተሰሩ መሄዳቸውን ነው። ይህ ኢንዱስትሪ ባለፉት 2 ዓመታት የተሰራ ነው። ይሄ የሚያሳየው አሁንም ክልሉ ላይ ባለው ሰላም በተገኘው የሰላም አየር አንጻራዊ የሆኑ ስራዎች የተሰሩ መሆኑና ይሄንን ደግሞ ለማስፋት የበለጠ ሰላም ማስከበሩንም የኢኮኖሚ ማነቃቃቱንም ጎን ለጎን እየሰሩ መሄድ እንደሚገባ የሚያሳይ ነው።
በጉብኝቱ ከተሳተፉት መካከል በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማና መሰረተ ልማት ቢሮ ኃላፊ የሆኑት ዶክተር አህመዲን መሐመድ የሚገኙበት ነበር። እሳቸውም እንግዲህ በክልሉ አንጻራዊ ሰላም እየሰፈነ በመምጣቱ ልማቶች እየተፋጠኑ ይገኛሉና ይህንን ዘላቂ ለማድረግም ደግሞ ህብረተሰቡ ዘብ ሊቆም ይገባል፣ ሰላምን ማስፈን የራሱ ድርሻ አድርጎ ሊሰራ ይገባል የሚል መልእክት አስተላልፈዋል። የቢሮ ኃላፊውን መልእክት ተከታትለን እንመለስ።
በባለፉት 2 ዓመታት ከፍተኛ የሰላም መታወክ በግጭት አዙሪት ውስጥ የቆየ ክልል ነው። ቢሆንም ግን በአሁኑ ሰዓት የተሻለ የሰላምና የመረጋጋት ጮራ ሰላምን ወደ ዘላቂ ለማድረግ ሽግግር ላይ ነው ያለነው። ይሄ እንግዲህ በባለፉት ጊዜያቶች በርካታ ቦታዎች ላይ እንደዚህ አይነት ትልልቅ የአምራች ኢንዱስትሪዎች ግንባታ የተስተጓጎለበት ሁኔታ፣ ግብአቶች ከአንድ ቦታ ወደ ሌላ ቦታ እንዳይንቀሳቀስ ከፍተኛ የትራንስፖርት እንቅስቃሴ የተገታበት ሁኔታ ነበር። በአሁኑ ሰዓት ያ በከፍተኛ ሁኔታ ተሻሽሏል። ስለዚህ ሰላም ደግሞ ኢንዱስትሪዎች ሰላምን ይፈልጋሉ። ሰላም ደግሞ በእያንዳንዱ ነዋሪና በእያንዳንዱ ማህበረሰብ እጅ ላይ ነው ያለው። ስለዚህ ሰላማችንን አጠናክረን ከቀጠልን እንደዚህ አይነት አምራች ኢንዱስትሪዎች የሚቀጥሩት የሰው ኃይል በጣም ከፍተኛ ነው። ከዛ በላይ ደግሞ አሻጋሪ በቀጣይ የምናገኘው የረጅም ጊዜ አቅም ከነዚህ ኢንዱስትሪዎች ከፍተኛ ነው። Economically ም ቢሆን እንደዚሁም ደግሞ ቀጣይ ትውልድን ከመገንባት አኳያ ከፍተኛ ሚና ይኖራል።
እንግዲህ ትላንት በነበረው ጉብኝት በአብዛኛው የታዩ ፋብሪካዎች በቅርብ ጊዜ ሀገሪቱ ኢትዮጵያ ታምርት በሚል ንቅናቄ በራሱ አቅም የሚያስፈልጓትን ምርቶች ለማምረት እየተደረገ ባለው ስራ ላይ አበረታች ውጤቶች እየተመዘገቡ ስለመሆናቸው የሚያሳዩ ፋብሪካዎች እየተገነቡና ወደ ስራ እየገቡ መሆናቸውን የሚያሳይ መሆኑም ተመላክቷል። እንደ አጠቃላይ የነበረ መረጃ ይህንን ይመስላል።
እናመሰግናለን አስማረ። መልካም ቀን።
ዜና ኢትዮጵያ አሁንም እንደቀጠለ ነው። የአፍሪካን የትምህርት ምዘና ጥራት ባለው መልኩ ለማሻገር የአህጉሪቱ ምሁራን የጀመሩትን የትብብር ስራ አጠናክረው እንዲቀጥሉ ጥሪ ቀረበ። 41ኛው የአፍሪካ የትምህርት ምዘና ጉባኤ ዛሬ ይጠናቀቃል። ይህንኑ ዛሬ የሚጠናቀቀውን ጉባኤ እየተከታተለ የሚገኘው ባልደረባችን ሰይፉ ገብረ ጻድቅ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ተገኝቷል። ሰይፉ፣ እንዴት ቆይተሃል? በዜና ኢትዮጵያ ዳግም ተገናኝተናል። 41ኛው ጉባኤ አንተ እየተከታተልከው የምትገኘው ሰሞኑን ሲካሄድ ነበር። ዛሬ መቋጫው ላይ ደርሷል። ምን ይመስላል የዛሬ ውሎ? የተነሱ ሀሳቦችስ ምንድን ናቸው?
እንግዲህ 41ኛው የአፍሪካ የትምህርት ምዘና ማህበር ጉባኤ ካለፈው ከነሐሴ 19 ሰኞ ጀምሮ እስከ ዛሬ ለ5 ቀናት ሲካሄድ ቆይቶ አሁን መቋጫው ላይ ይገኛል። እንግዲህ በጉባኤው ተሳታፊዎችም በ5 ቀናት ቆይታቸው ያገኟቸውን ልምዶችና ተሞክሮች ከሀገራቸው ነባራዊ ሁኔታ ጋር በመቀመር በሀገሮቻቸው የትምህርት ምዘና ስርዓት ውስጥ የተሻለ አሰራርን ገቢራዊ ያደርጋሉ ተብሎ ይጠበቃል። እንግዲህ በጉባኤው ዙሪያ ከትምህርት ምዘናና ፈተናዎች አገልግሎት ምክትል ዳይሬክተር ይልቃል ወንድሜነህ ጋር ቆይታ አድርጋለሁ። አመሰግናለሁ አቶ ይልቃል። እንግዲህ የጉባኤው 5 ቀናት ቆይታ ምን ይመስላል እና በጉባኤ ማጠናቀቅ ላይ የተላለፉ ውሳኔዎች የትኞቹ ናቸው የሚለውን ሀሳብ።
እሺ፣ አመሰግናለሁ። እንግዲህ ጉባኤው ለ5 ቀናት ሲካሄድ ቆይቶ በዛሬው ዕለት ተጠናቋል። ጉባኤው በዋናነት ሲመክር የቆየው የትምህርት ምዘና ስርዓቱን ትራንስፎርም ማድረግ ለትምህርት ጥራት እንዲሁም ደግሞ በመረጃ ላይ የተወሰነ የተመሰረተ ውሳኔ ለመስጠት ወሳኝ የሆነ እንደሆነ ምክክር ሲደረግበት ነው የቆየው። ከ30 በላይ ሀገራት የተውጣጡ ወደ 347 በላይ ተሳታፊዎች የተገኙበት ነበር። ከ100 በላይ የጥናት ወረቀቶችም ቀርበው ምክክር ተደርጎባቸዋል።
እነዚህ የጥናት ወረቀቶች በተለይም የትምህርት ምዘናን ጥራቱን የተስተካከለ፣ የተረጋገጠ እንዲሆን፣ የትምህርት ጥራትም እንደዚሁ መረጋገጥ እንዲችል በመረጃ ላይ የተመሰረተ ስርዓት መገንባት አለብን በሚለው ላይ ትኩረት አድርገው ሲመክሩ የቆዩበት ሁኔታ ነው የነበረው። በማጠቃለያው ላይም በተለይም እንደ አፍሪካ የጋራ ብልጽግናንም ለማረጋገጥ፣ በጋራ በትምህርት ስርዓቱ ላይ ለውጥ ለማምጣት የጋራ የምዘና ማዕቀፍ የጋራ አድርጎ ላውንች ተደርጓል። በዚህም የምዘና ማዕቀፍ መሰረት ሀገራት በየራሳቸው context የራሳቸውን ሁኔታ ተግባራዊ በሚያደርግ መልኩ የጋራ ማዕቀፍ የጸደቀበትና ያን የጋራ ማዕቀፍም ዝርዝር ውይይት ተደርጎበት በጋራ ሁሉም ሀገራት እንዲጠቀሙበት ስምምነት ላይ የተደረሰበት ነው። በተለይም ይሄ ማዕቀፍ በጣም የምዘና ስርዓቱን እርስ በርስ ልምድ የሚለዋወጡበት፣ እርስ በርስ ደግሞ አንዱ ከአንዱ የሚተጋገዙበት ሁኔታን ይፈጥራል። ስርዓቱንም እንደ አፍሪካ በአንድ ላይ፣ በተናጠልም ሳይሆን በአንድ ላይ ማድረግ የሚቻልበትን ስርዓት የሚመሰርት ሆኖ ነው ያገኘ ነው። በአጠቃላይ የአፍሪካ ዩኒየንም ይህንን የጋራ ምዘና ማዕቀፉን የሚያግዝ እንደሆነ በዚህ ጉባኤ ላይ የተረጋገጠበት፣ በጋራም በአፍሪካ ዩኒየን ደረጃ ምክክር የተደረገበት ነበር የነበረው። በዚህም ጠንካራ የሆነ የምዘና ስርዓትን መዘርጋት ለትምህርት ጥራት ወሳኝ የሆነ እንደሆነ በዚሁ በዝርዝር ታይቷል። በተለይ ደግሞ ጥራቱን የጠበቀ ጠንካራ የምዘና ስርዓት ከሌለ መረጃ ላይ የተመሰረተ ውሳኔ ለትምህርት ሚኒስቴርም ለፈጻሚው አካልም ማቅረብ ስለማይቻል በዚህ ላይ በደንብ የተመካከርንበትና እንደ አፍሪካ የጋራ አሰራርን መዘርጋት እንደሚያስፈልግ የተቀመጠበት ሁኔታ ነው የነበረው። ስለዚህ በአጠቃላይ ጉባኤው በተሳካ ሁኔታ በምዘና ስርዓቱን በቴክኖሎጂ፣ በመረጃ አያያዝና አሰጣጥ እንዲሁም ደግሞ ፍትሐዊ በሆነ የትምህርት ስርዓትን ለመዘርጋት ፈተና ምዘና በጣም ወሳኝ የሆነ የትምህርት ስርዓቱን ለማረጋገጥ አንድ ቁልፍ ጉዳይ እንደሆነ በደንብ ምክክር የተደረገበትና የጋራ ውሳኔ የተላለፈበት ጉዳይ ነው።
ለመረጃዎቹ አቶ ይልቃልን አመሰግናለሁ። እንግዲህ ጉባኤው አሁን በመጠናቀቅ ላይ ነው። 42ኛው ቀጣዩ የአፍሪካ የትምህርት ምዘናዎች ማህበር ጉባኤ በታንዛኒያ አሩሻ እንደሚካሄድ ይፋ ተደርጓል። ለአሁን ያለ መረጃ ይህን ይመስላል። አመሰግናለሁ።
እናመሰግናለን ሰይፉ። መልካም ቀን።
ዜና ኢትዮጵያ ይቀጥላል። ተመልካቾቻችን፣ ከአፍታ ቆይታ በኋላ የሲቪል ምዝገባና ነዋሪዎች አገልግሎት ለተገልጋዮቹ ቀልጣፋ አገልግሎት ለመስጠት እንዲያስችለው በርካታ መተግበሪያዎችን በራስ አቅም አበልጽጓል። ይህንን ጉዳይ እንመለከታለን። ጠብቁን።
እንኳን ለአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል አደረሳችሁ። በውጭ አገር የምትኖሩ ኢትዮጵያውያን እና ለዓለም አቀፍ ተጓዦች ሁሉ ወደ ውድ አገራችሁ ለረፍትም ሆነ ለስራ ጎራ ስትሉ ባንካችን ከእሁድ እስከ እሁድ በሁሉም የአገሪቱ አካባቢዎች የሚያገለግሉ ኤቲኤሞችን አዘጋጅቶ ይቀበላችኋል። በውጭ አገር ቪዛ፣ ዩኒየን ፔይ አሊያም ማስተር ካርዳችሁ በመላው ኢትዮጵያ ያሻችሁን በእጃችሁ በሸመታ ጊዜም ቢሆን በ POS ማሽኖቻችን ስትገለገሉ ግብይታችሁ አልጋ ባልጋ ነው። ምስጉን በሆነው አገልግሎታችን ገንዘቦን በፈለጉት ጊዜ ያገኙታል። በኢትዮ ዳይሬክት እንዲሁም ከ730 በላይ ታዋቂ ዓለም አቀፍ ባንኮች ጋር በተጣመረው ስዊፍት ኮዳችን፣ ሲቢኢ ቴታ እና በሌሎች የገንዘብ ማስተላለፊያ መንገዶች በኩል እንድትጠቀሙ በክብር እናስታውሳችኋለን። በረጅም ጊዜ ክፍያና እጅግ አነስተኛ በሆነ ወለድ ለቤት፣ ለመኪና፣ ለግል ጉዳይ እና ለንግድ ሥራ የሚውሉ የብድር አማራጮችንም እነሆ እንላለን። መልካም የአሸንዳ፣ አሸንድዬ፣ ሻደይ እና ሶለል በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ ወደ አጀንዳ ጉዳያችን እንሻገራለን። በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ሰበታ ሀዋስ ወረዳና በምዕራብ አርሲ አዳባ ወረዳ በጎርፍ የተጎዱ አካባቢዎች ድጋፍ እየተደረገ ስለመሆኑ ተገለጸ። የክረምት ወቅት ዝናብን ተከትሎ የጎርፍ አደጋ እንዳይከሰት ጥንቃቄ መደረግ እንዳለበትም ተገልጿል። አሊ ደደፎ።
በዘንድሮ የክረምት ወቅት ተከትሎ ከመደበኛ በላይ ዝናብ በተለያዩ አካባቢዎች ጎርፍና ሌሎችም ተፈጥሮ አደጋዎች እያስከተለ ነው። በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን በሰበታ አዋስ ወረዳ የአዋሽ ወንዝ ሙሌት ተከትሎ በወንዙ አቅራቢያ የሚገኙ ነዋሪዎች የጎርፍ አደጋ አጋጥሟቸዋል። በአካባቢው ለጎርፍ አደጋ የተጋለጡ አርሶ አደሮች በመንግስትና በበጎ ፍቃደኞች ድጋፍ እየተደረገላቸው መሆኑን ይገልጻሉ።
የአዋሽ ወንዝ በመሙላቱ ከድሮ በበለጠ ጉዳት አድርሶብናል። ከዚህ በፊት ደክመን ያፈራነውን ንብረታችን ጎርፉ ይዞብን ሄዶ ባዶ አስቀርቶናል። ይኸው እንደምታዩት በመንግስትና በሕዝቡ ነው እየተረዳን ያለ ነው። ኢትዮጵያውያን ለሚያደርጉልን ድጋፍ ማመስገን እፈልጋለሁ።
በችግር ጊዜ የመረዳዳት ባህል ማሳደግ እንደሚገባም በስፍራው በመገኘት ድጋፍ ያደረጉ አካላትም ተናግረዋል።
Lammii lammiidhaa fi namoota yoo gaafa rakkatan bira dhaabachuu waan barbaachisuuf.
የደረሰውን ጉዳት ሰምተን ለወገን ደራሽ ወገን ስለሆነ እንደ ፉሪ ክፍለ ከተማ ወደ 3 ሚሊዮን ብር የሚገመት የተለያየ ድጋፍን በአዋሽ ወንዝ ጉዳት ለደረሰባቸው አርሶ አደሮች አድርገናል። እኛ ለወገን ያደረግነውን ድጋፍ ሌሎችም እንዲያደርጉ መልእክቴን አስተላልፋለሁ።
በክልሉ በምዕራብ አርሲ ዞን አዳባ ወረዳ ጎርፍ በተለያዩ ቀበሌዎች ጉዳት እያደረሰ መሆኑን የወረዳው አስተዳዳሪ አቶ አብዱልከሪም ከዲር ገልጸዋል።
Miidhaan qabatama aanaa keenyaatiinis
የክረምት ወቅት ዝናብን ተከትሎ እንደ አዳባ ወረዳ በአራት ቀበሌዎች ላይ ጉዳት ደርሷል። በጉዳቱም ከ70 በላይ አባወራዎች፣ ከ700 በላይ ሄክታር የተዘራ ሰብልም በጎርፉ ተጎድቷል። የቤት እንስሳቶች በጎርፉ ተወስደዋል። ቤቶችም በጎርፉ ፈርሰዋል።
ጉዳት ለደረሰባቸውም ነዋሪዎችም እስካሁን ከተደረገላቸው ተጨማሪ ድጋፍ እንደሚያስፈልግም ተገልጿል።
የሰብአዊ ድጋፍ የሚያደርጉልን አካላትን እንዲሁም ደግሞ የህብረተሰብ ተሳትፎ ያስፈልገን ነበር። በዛ ያው የቀይ መስቀል ማህበር እርዳታ አድርጎልናል። እንዲሁም ደግሞ በህብረተሰብ ተሳትፎ የተለያዩ የቤት ውስጥ ቁሳቁሶችና ለወቅቱ የሚሆኑ ለምግብ ፍጆታ የሚውሉ የተለያዩ ነገሮችን አድርሰንላቸው ነበር። በዚህ ሁኔታ ነው ያው ህብረተሰቡን ስንረዳ የነበረው። እንዲሁም ደግሞ እርሻ የጠፋባቸው ተመልሰው ሊዘሩ የሚችሉና በህብረተሰብ ተሳትፎ ያው ተመልሰው ሊበቅሉ የሚችሉ የዘር እህሎችን በአስቸኳይ እንዲዘሩ፣ በዚህ ሁኔታ ያው ከችግሩ እንዲላቀቁ እየተሰራ ያለ ስራ አለ።
በቀጣይ ከመደበኛ በላይ ዝናብን ተከትሎ ጎርፍ ሊከሰት ስለሚችል አስፈላጊውን ጥንቃቄ ማድረግ እንደሚገባም ተገልጿል።
ይህንኑ ጉዳይ ይዘን እንቆያለን። ተመልካቾቻችን፣ ለተጨማሪ ማብራሪያ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የሜቴዎሮሎጂ ትንበያ ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር የሆኑት ዶክተር አሳምነው ተሾመ ናቸው። ዶክተር፣ እንኳን ደህና መጡ። ለሚሰጡን ማብራሪያ አስቀድመን እናመሰግናለን። አሁን የክረምት ወቅት ወደ መጠናቀቂያው እየሄደ ነውና አጠቃላይ የነበረው የዝናብ ስርጭት ምን ይመስል ነበር? በተለይ ደግሞ ከመኸር ወቅት እርሻ ጋር ተያይዞ የነበረውን ጠቀሜታ እንዴት እናነሳለን?
አመሰግናለሁ። እንዴት ዋላችሁ? እንግዲህ በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው አራት አራት ወራት ያላቸው ናቸው። ስለሆነም አሁን የምንገኝበት ወቅት የክረምት ወቅት ነው። ክረምት ደግሞ ከሰኔ እስከ መስከረም ያሉትን ወራት የሚያጠቃልል ሆኖ ለአብዛኛው የሀገራችን አካባቢዎች ዋነኛ የዝናብ ወቅታቸው ነው ማለት ነው። ከአመታዊ የዝናብ መጠኑ እስከ 85% የሚደርስ የዝናብ መጠንና ስርጭት የሚስተዋለው ወይንም የሚዘንበው በዚህ በክረምት ወቅት ነው ማለት ነው። ስለሆነም ከባለፈው ሰኔ ጀምሮ ወይም ደግሞ ባለፉት ሶስት የክረምት ወራት በሰኔ፣ ሐምሌና አሁን በያዝነው በነሐሴ ወር በሁሉም የክረምት ዝናብ ተጠቃሚ በሆኑ የሀገራችን አካባቢዎች ላይ መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው ማለት ነው። በአጠቃላይ እስከ ዛሬ ድረስ እንግዲህ 400 በሚደርሱ የሀገራችን አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 167 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገባቸው የሀገራችን አካባቢዎችም አሉ ማለት ነው። ስለዚህ ባለፉት ወራት የክረምት ወራት የነበረው የዝናብ መጠንና ስርጭት በርካታ በክረምት ወቅት የሚከናወኑ፣ በመኸር ወቅት የሚከናወኑ የግብርና የስራ እንቅስቃሴዎችን ለማከናወን፣ እንደዚሁ ደግሞ በሀገራችን በሚገኙ ወደ 12 በሚደርሱ የውሃ ተፋሰሶች ከእለት ወደ ዕለት የነበረው የዝናብ መጠንና ስርጭት ለተፋሰሶቹ፣ ለወንዞች ጥሩ የሆነ የውሃ የመያዝ አቅም እንዲኖራቸው፣ እንደዚሁ ደግሞ በተለያዩ የሀገራችን አካባቢዎች በርካታ የአካባቢ ጥበቃ ስራዎችን፣ በርካታ የአረንጓዴ አሻራ መርሃ ግብርን ለማከናወን የነበረው የዝናብ መጠንና ስርጭት እጅግ ከፍተኛ የሆነ ጠቀሜታ ነበረው ማለት ነው። በአንጻሩ ደግሞ እንግዲህ ቅድም ከማህበረሰቡ ሲገለጽ እንደነበረው ከነበረው ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተነሳ በአንዳንድ የሀገራችን አካባቢዎች ላይ ለወንዞች ሙላት፣ አልፎ አልፎ ለቅጽበታዊ ጎርፍ መዳረግና የመሬት መንሸራቶችም የተከሰቱበት ሁኔታ ነበር ማለት ነው። ስለዚህ በአጠቃላይ ግን ባለፉት የክረምት ወራት መደበኛና ከመደበኛ በላይ የሆነ የዝናብ መጠንና ስርጭት ነበራቸው ማለት ነው። ስለዚህ የዘንድሮውን ክረምት ከአምናው ጋር በምናነጻጽርበት ወቅት በተለይም አምና ክረምት 2016 ዓ.ም 300 በሚደርሱ የሀገራችን አካባቢዎች ነበር በ24 ሰዓት ውስጥ ከ30 ሚሊ ሜትር ከባድ መጠን በላይ የመዘገቡት ማለት ነው። በዘንድሮ ግን ቅድም ለመግለጽ እንደሞከርኩት 400ና ከዛ በላይ በሚደርሱ ጣቢያዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 167 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገበበት ነበር ማለት ነው። ስለዚህ የሚያሳየው የዘንድሮ ክረምት ከአምናውና ከባለፉት የክረምት ዓመታት በመጠንም በስርጭትም የተሻለ የዝናብ መጠንና ስርጭት እንደነበረ ነው ማለት ነው።
ጥሩ ዶክተር፣ በቀጣይ ቀናትስ የሚጠበቀው የአየር ሁኔታ ምን ይመስላል? ከቀናት በፊት በእናንተ በኩል የተሰጠ አንድ ማስጠንቀቂያ ነበረ። ቅጽበታዊ ጎርፍ ሊያስከትል የሚችል ከባድ ዝናብ በሀገሪቱ አንዳንድ አካባቢዎች ላይ ይጠበቃል የሚል ነገር ነበርና እንደው ቀጣይ ቀናት ላይ የሚጠበቀው ምንድን ነው? ስጋቶች ይኖሩ ይሆን ከጎርፍ ጋር ተያይዞ?
አመሰግናለሁ። እንግዲህ በሚቀጥሉት 10 ቀናት በተለይም በምዕራብ ኦሮሚያ ዞኖች፣ በደቡብ ምዕራብና እንደዚሁም በሰሜን ምስራቅ የሀገራችን አካባቢዎች ላይ ለክረምት ዝናብ መፈጠር ምቹ ሁኔታን የሚፈጥሩ የአየር ሁኔታ ክስተቶች በተመሳሳይ ጥንካሬ እንደሚቀጥሉ ነው አሃዛዊ የትንበያ መረጃዎቻችን የሚጠቁሙት። ስለሆነም የሚኖሩ የዝናብ መጠንና ስርጭት ቀሪ በመኸር ወቅት የሚከናወኑ የግብርና የስራ እንቅስቃሴዎችን፣ የአካባቢ ጥበቃ የስራ እንቅስቃሴዎችን ለማከናወን ከፍተኛ ጠቀሜታ ይኖሯቸዋል ማለት ነው። በአንጻሩ ግን ቅድም ለመግለጽ እንደሞከርኩት እስከዛሬው ድረስ እንግዲህ 400 በሚደርሱ የሀገራችን አካባቢዎች ላይ ነበር በ24 ሰዓት ውስጥ ከ30 ሚሊ ሜትር እስከ 167 ሚሊ ሜትር እጅግ ከባድ መጠን ያለው ዝናብ የተመዘገቡ ማለት ነው። ስለዚህ በቀጣዮቹ ቀናትም በተለይም በአዋሽ ተፋሰስ፣ በስምጥ ሸለቆና በአባይ ተፋሰሶች ላይ እንደዚሁ አስፈላጊውን ጥንቃቄ ማድረግ ያስፈልጋል ማለት ነው። እንደዚሁ በአሁኑ ወቅት በመከናወን ላይ ያሉ የመኸር የግብርና የስራ እንቅስቃሴዎች በውሃ ማሳዎች ላይ የሚኖረው ዝናብ መጥለቅለቅ ወይም ደግሞ የመተኛት አዝማሚያ እንዳይኖረው አርሶ አደሩ፣ አርብቶ አደሩ ስራዎችን በሚያከናውኑበት ወቅት በእርሻ ማሳዎች አካባቢ ትክክለኛ የሆነ የውሃ ማፋሰሻ ቦዮችን ማውጣት ያስፈልጋል ማለት ነው። በሚቀጥሉት 10 ቀናትም የክረምቱ ዝናብ በተለያዩ የሀገራችን አካባቢዎች ላይ ቀጣይነት ይኖራል።
እናንተ ያላችሁን እንዲህ አይነቶቹን መረጃዎች የሚመለከታቸው አካላት ደግሞ ቅድመ ጥንቃቄ ማድረግ የሚገባቸው በርካታ አካላት አሉና ከነሱ ጋር ያላችሁ ተግባብቶ የመስራት ደረጃ ምን ላይ ነው የሚገኘው? የእናንተን መረጃዎች ወስደውስ ምን ያህል ይጠቀሙባቸዋል እነዚህ አካላት?
አመሰግናለሁ። እንግዲህ የኢትዮጵያ ሜትሮሎጂ ኢንስቲትዩት የሚሰጠውን ከአጭር እስከ ረጅም ጊዜና የተለያዩ ቅድመ ማስጠንቀቂያዎችን ለማህበረሰቡ ተደራሽ ለማድረግ ከተለያዩ በርካታ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር በቅርበትና በቅንጅት እንሰራለን ማለት ነው። ለአብነትም ከውሃና ኤነርጂ ሚኒስቴር ጋር በየዕለቱ የዝናብ መረጃዎችን፣ የት አካባቢ ነው ከፍተኛ ዝናብ ያለው የሚለውን ነገር መረጃዎችን እንለዋወጣለን። ያን መሰረት በማድረግ ግድቦችን የቅርብ ክትትል በማድረግ በማህበረሰቡ ዘንድ አሉታዊ ተጽዕኖ እንዳያመጣ የውሃና ኤነርጂ ሚኒስቴር የተለያዩ ስራዎችን እየሰራ ይገኛል ማለት ነው። እንደዚሁ ከግብርና ሚኒስቴር ጋራ፣ ከኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን፣ በፌዴራልም በክልል ካሉ የተለያዩ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር፣ እንደዚሁ ደግሞ ከተለያዩ መገናኛ ብዙኃን ጋራ መረጃዎችን እየሰጠን እንገኛለን።
መልካም፣ እጅግ በጣም ነው የምናመሰግነው። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት የሜቴዎሮሎጂ ትንበያ ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ እዚህ ድረስ ስለመጡ ስለሰጡን ማብራሪያ መልካም ቀን ይሁንልዎ።
እኔም አመሰግናለሁ።
እናመሰግናለን።
መልካም ቀን ይሁንላችሁ።
መልካም ቀን።
ዛሬ በቅዳሜ መልክ በአንድ የውበት ማሰልጠኛ ተገኝቻለሁ።
ስራው በጣም ውብ እንደሆነ ስናምንበት ነው ወደ ሰው የምንሄደው ማለት ነው። ስለዚህ አሁን አምኜብሻለሁ።
እንዴት አየሽው?
በጣም ጎበዝ፣ በጣም ጎበዝ።
ብቻውን ለህፃናት ሁሉ ይሰጣል። ሆዳቸው ሲቆርጣቸው ሲያለቅሱ ምን ሲሉ ይሰጣል። እዛ ዘይኖ ነው የምትባለው ዛፏ ማለት ነው።
የባህል ሕክምና ተጠቅመው ችግር እንደደረሰባቸው የሚያነሱ በጣም በርካታ ሰዎች አሉ የምናውቃቸውና እስኪ እንደው ችግሩ ምንድን ነው?
ዩኔስኮ በዓለም ቅርስነት ከመዘገባቸው በርካታ የኢትዮጵያ ቅርሶች መካከል የአክሱም ሐውልቶች ይጠቀሳሉ።
ነገስታቱ በዛን ጊዜ ሲቀበሩ ከነ እቃቸው ይቀበሩ እንደነበረ፣ እሱም ብቻ ሳይሆን የነገስታቱ ቤተሰቦችን በሙሉ ከንጉስ ጋር ይቀበሩ እንደነበረ ነው ጥናቱ የሚያመላክተው።
የልጅነት የተማሪነት ህይወታችንን ያስታውሰናል ዩኒፎርማችን።
ጥራትም አለው። ያው የ KG በጥራት ባላችሁ ከሆነ እስከ 1200 ብር፣ ያው ዋጋቸው ቀነስ ያሉ ከሆነ እስከ 1000 ብር ማለት ሙሉ complete።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። ከአጀንዳ ውጪ ወደ ያዝናቸው ሌሎች ዘገባዎቻችን ደግሞ እንሻገራለን። የሉሲና ሰላም ቅሪተ አካል በማዕከላዊ አውሮፓ ቼክ ሪፐብሊክ ፕራግ ከተማ እየተጎበኙ ይገኛሉ። ኤግዚቢሽኑ ለ60 ቀናትም ክፍት ሆኖ የሚቆይ ነው። ይህንኑ ጉዳይ ይዘን ነው የምንቆየው። በቀጥታ መስመራችን ላይ ከፕራግ ተጨማሪ መረጃዎችን እንዲያጋሩን የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር የሆኑትን አበባው አያሌውን አግኝተናቸዋል። ከእሳቸው ጋር ቆይታ እናደርጋለን። እጅግ አድርገን እናመሰግናለን አቶ አበባው። እንግዲህ ሉሲና ሰላም በማዕከላዊ አውሮፓ ቼክ ሪፐብሊክ ፕራግ ከተማ ለጉብኝት መቅረባቸው ለኢትዮጵያ ቱሪዝም ያለው አጠቃላይ አንደምታ እንዲሁም ደግሞ ፋይዳ እንዴት ይገለጻል?
ሉሲና ሰላም እንግዲህ ባለፈው ሰኞ ጀምሮ እዚህ ቼክ ሪፐብሊክ በሚገኘው የብሔራዊ ሙዚየማቸው፣ ዋናውና ታሪካዊ ብሔራዊ ሙዚየማቸው ለእይታ ቀርበዋል። በኤግዚቢሽን መልኩ ማለት ነው። ሰዎችና ቅድመ ዝርያዎቻቸው በሚል ባዘጋጁት ኤግዚቢሽን ቀዳሚ ሆነው የተቀመጡት እነሱ ናቸው። እንግዲህ ሉሲን የተወሰኑ ሰዎች ያውቋት ይሆናል። ሰላምን ግን በብዛት አያውቁም። እነዚህ ሁለቱ ደግሞ የአንድ የአውስትራሎፒቴከስ አፋሬንስ ዝርያ የሆኑት ኢትዮጵያ የሰው ዘር መገኛ መሆኗን በጣም በዓለም የሚያስተዋውቁ ናቸው። የቱሪዝሙ ፋይዳ ምንድን ነው ብለን ከወሰድን በሁለት መንገድ እናየዋለን። አንደኛው እንግዲህ እነዚህ ብርቅዬ ቅርሶች አንድ ላይ ሆነው ታይተው አይታወቁም ለዓለም ማለት ነው። ሉሲ እንግዲህ ከ15 ዓመታት በፊት በአሜሪካ ለተወሰኑ ጊዜ ቆይታ ነበረ። ከዛ ውጭ ግን እንደዚህ ባለ ኤግዚቢሽን ታይተው ስለማይታወቁ ኢትዮጵያን በማስተዋወቅ በኩል ከፍተኛ ሚና ይጫወታሉ። አገሪቱም ደግሞ የቱሪስት መዳረሻዎች ምን አሉ የሚለውን አየር መንገድም ቱሪዝም ሚኒስቴርም በተጓዳኝ ከኤግዚቢሽኑ ጋር ያዘጋጀው አንድ የማስተዋወቂያ ክፍል ስላለ ስለ ኢትዮጵያ ብዙ ይናገራሉ ማለት ነው። እና ቅርሶቹ ዝም ብለው በቅርስነታቸው ሳይሆን የኢትዮጵያን ምድረ ቀደምትነት ለጎብኚዎቹ ብሎም ደግሞ ለቼክ ሪፐብሊክ ሕዝብ ያስተዋውቃሉ። በዚህ መንገድ ትልቅ ፋይዳ አለው። ሁለተኛው ቼክ ሪፐብሊክ እንግዲህ አሁን በተለይ ፕራግ ከተማ በጣም ታሪካዊ ከተማ ናት። ሌሎች የአውሮፓ ከተሞች እንግዲህ በመጀመሪያ የዓለም ጦርነትም በሁለተኛ የዓለም ጦርነትም ከፍተኛ ውድመት የደረሰባቸው ናቸው። ቼክ ሪፐብሊክ ግን ከ8ኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ ይሄ ፕራግ ከተማ ታሪካዊነቱን ጠብቆ ያለና የአውሮፓ የቱሪስት መዳረሻ ነው እና ከፓሪስ እና ሌሎች ታዋቂ አምስተርዳምን፣ ሮምንም መውሰድ እንችላለን ካሉ ከተሞች ተገዳዳሪ የሆነችና የቱሪስት ፍሰቱ በተለይ በዚህ ወቅት ላይ በጣም ከፍተኛ ነው። ስለዚህ በቼክ ሪፐብሊክ የሚገኙ ጎብኚዎች ብቻ ሳይሆኑ ከምስራቅ አውሮፓም ከምዕራብ አውሮፓም የሚመጡ በርካታ ጎብኚዎች ስላሉ ይሄ እንግዲህ ለቱሪዝሙ እና የኢትዮጵያን መዳረሻዎች ታሪካዊም ይሁኑ ተፈጥሯዊ በማስተዋወቅ በኩል ከሉሲና ከሰላም ባለፈ ብዙ ሀገሪቱን ያስተዋውቃል። ወቅቱም ደግሞ በጣም ጥሩ ነው። በዚህ ወቅት እንዲሆን የታቀደው በቼክ ሪፐብሊክ በኩልም በኢትዮጵያ መንግስትና በቱሪዝም ሚኒስቴር በኩልም ምንድነው high tourist season ላይ ይሄን ማስተዋወቅ እና ለኤግዚቢሽኑን ማቅረብ ለቼክ ሪፐብሊክ ብቻ ሳይሆን ቅድም እንዳልኩት ለምስራቅ አውሮፓም ለምዕራብ አውሮፓም ለማዕከላዊ አውሮፓም እንደገና ደግሞ ከዛ አልፎ ከተለያዩ አህጉራት ለሚመጡ ቱሪስቶችም ምቹ ሁኔታን ስለሚፈጥር ነው። ከቅርስነት ባሻገር የቱሪዝም ፋይዳው በጣም የላቀ ነው።
መልካም። ምናልባት ይህ አጋጣሚ የኢትዮጵያንና የቼክ ሪፐብሊክን ወዳጅነት ለማጠናከርስ ምንድን ነው ይዞ የሚመጣው እድል?
ይሄ ውሰት ሲፈቀድና ሉሲና ሰላም ዋና ቅሪተ አካላቸው እውነተኛው እዚህ እንዲታይ ሲደረግ ዝም ብሎ በከንቱ አይደለም። እንግዲህ ትልቅ ብርቅዬ ቅርስ እንደመሆናቸው መጠን አንደኛው ነገር በአጻፋው ምን እናገኛለን የሚለው ነው። እንግዲህ እነሱ ክፍያቸውን ተምነው ወደ 600 እና 400 አካባቢ ነው ለተለያዩ event ኦች የሚያስገቡት። እዛ ላይ እኛ 10% 20% የምንለው ነገር የለም። ይሄ የራሳቸው እቅድ ነው። ግን በአጻፋው የምናገኛቸው በርካታ ነገሮች አሉ። አንደኛው እንግዲህ በአፍሪካም ይሁን በኢትዮጵያ በአይነቱ የመጀመሪያ የሆነውን የህፃናት ሙዚየም በኢትዮጵያ ይገነባል ማለት ነው። ብዙ ጊዜ የአፍሪካ ሙዚየሞች ህፃናትን ታሳቢ ያደረጉ አይደሉም። በተለይ ከ5 ዓመት ጀምሮ እስከ 13 ዓመት ያሉ ህፃናት እንደ አዋቂዎች ሂደው አንብበው ተገንዝበው አሃ ይሄ ነበረ ከማለት እና በእይታ ብቻ አንድን ቅርስና ታሪክ ከመገንዘብ ይልቅ መንካት፣ መጫወት፣ explore የማድረግ ነገር አለ እና ይሄን ያካተተ በቴክኖሎጂ የተደገፈ የህፃናት ሙዚየም እንግዲህ ይገነቡልናል ማለት ነው። እሱ አንደኛው የዚህ የኤግዚቢሽኑና የትብብሩ ውጤት ነው የሚሆነው። ሁለተኛ በቅርስ ጥበቃና እንክብካቤ በኩል እንግዲህ በኢትዮጵያ ቅርስ ባለስልጣን የስብስብ ክፍል ብቻ እንኳ ከ2.2 በላይ ተንቀሳቃሽ ቅርሶች አሉ። በፓሊዮንቶሎጂም፣ በአርኪኦሎጂም፣ በስነ ጥበብ፣ በኤትኖግራፊ፣ በሌላውም ልንወስደው እንችላለን ማለት ነው። ይሄን ያክል ክምችት ይዘን የተጠናከረ የላብራቶሪ ወርክሾፕ የለንም። እነዚህን conserve ለማድረግ፣ ለመጠበቅ እና ደግሞ አንዳንዶቹን ደግሞ ጥገና ለማድረግ። በእርግጥ አለን፣ ግን የዘመኑን ቴክኖሎጂና የዘመኑን የቅርስ conservation ስነ ዘዴ የተከተለ አይደለም። እነሱ ትልቅ ልምድ አላቸው። በዚህ በኩል ተዘዋውረን አይተናል እና ምንድነው በተለይ ወርክሾፑ ሲቋቋም ትልልቅ መሳሪያዎች፣ በተለይ በጣም ረቂቅ የሆኑ የ CT scan ኦች፣ እነ ሉሲንም ሌሎችንም fossil ኦችን scan ተደርገው digitalized የሚደረጉበት አይነት እስካሁን ወደ ውጭ ነበር የምንመለከተው። የ 3D scanning ማሽኖች አሉ። ከዛም አልፎ ደግሞ disinfectant ኦች፣ እነዚህ ማሽኖችና ሌሎችም አሉ። እነሱን በሚቋቋመው ወርክሾፕ ላይ አብረው install እንዲያደርጉልን ተነጋግረናል። ስምምነትም ላይ ደርሰናል። ከዚህ ጋር ተያይዞ ሶስተኛ እንግዲህ ይሄ የሰው ኃይል ስልጠና ነው። በተለይ እነዚህን ማሽኖች ብቻ ሳይሆን ወደ ዲጂታል ቴክኖሎጂ በምንሸጋገርበት ጊዜ ይሄን ሁሉ ቅርስ እንዴት አድርገን ነው የሚለውን ከኢንሳ ጋር የጀመርነው ነገር አለ። ከዛ በተጨማሪ እነዚህ ደግሞ ተጨማሪ ቴክኖሎጂዎችን ይሰጡናል። የሰው ኃይል በዘርፉ ላይ ያሰለጥኑልናል። ይሄ ከአቅም ግንባታ አኳያ በጣም ጥሩ የሚባል ነው። ከዚህ ባለፈ እንግዲህ በቱሪዝም እንቅስቃሴው ላይ በቱሪዝም ሚኒስቴርና በሌሎች በኩልም ብዙ ስራዎች እየተሰሩ ናቸው።
መልካም፣ እናመሰግናለን። የኢትዮጵያ ቅርስ ባለስልጣን ዋና ዳይሬክተር አበባው አያሌው ስለሰጡን ማብራሪያ እናመሰግናለን። መልካም ጊዜ ይሁንልዎት።
የ2017 ዓ.ም ማገባደጃ ጊዜ ላይ እንገኛለን ተመልካቾቻችን። በ2017 ደግሞ ከሀገር ውስጥም ከውጭም የተለያዩ ክስተቶች ነበሩ። ምን ይመስሉ ነበር ብለን መለስ ብለን በምልሰት በኢቲቪ 57 እንዲሁም በዜና ኢትዮጵያ እያስታወስናችሁ ነው የምንገኘው። ለዛሬ ወደ መረጥነው ጉዳይ እንለፍ። የተገባደደ ያለው 2017 ዓመት የአፍሪካ ህብረት ኮሚሽን ሊቀመንበር የሚሆነውን እጩ ለመምረጥ ምርጫ የተካሄደበት ዓመት እንደነበር ይታወሳል። ምርጫው በየ4 ዓመቱ የሚካሄድ ሲሆን ላለፉት 8 ዓመታት የህብረቱ ሊቀመንበር የነበሩት ሙሳ ፋኪ መሀማት የሁለተኛ ዙር ስልጣናቸው ተጠናቆ ከቀረቡት ሶስት እጩዎች መካከል ምርጫውን ላሸነፉት የቀድሞ የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ አስረክበዋል። ሁነቱን ደግሞ ቶማስ ኃይሉ መለስ ብሎ እንደሚከተለው ያስታውሰናል።
በተገባደደው 2017 ዓመት የአፍሪካ ህብረት ኮሚሽን ሊቀመንበር ምርጫ የተካሄደበት ይታወሳል። ባለፉት 8 ዓመታት የኮሚሽኑ ሊቀመንበር በመሆን ሲያገለግሉ የነበሩት ሙሳ ፋቂ መሀመትም ለተተኪያቸው ቦታቸውን አስረክበዋል። ይህንን ጉዳይ መለስ ብለን እንቃኘዋለን።
ህብረት ኮሚሽን መቀመጫው የአፍሪካ የህብረቱ ጽህፈት ቤት ሲሆን የህብረቱ የዕለት ተዕለት ስራዎችን ይመራልም ይቆጣጠራልም። የህብረቱ ህጋዊ ወኪል በመሆንም የህብረቱ ዓመታዊ በጀትን የመምራትና የማስተዳደር፣ በዲፕሎማሲ መስክም ቢሆን የአፍሪካ ህብረትን ዓላማዎችና ፍላጎቶችን በዓለም አቀፍ መድረክ ይዞ ከፊት የመገኘት ስልጣን የተሰጠው የሊቀመንበርነት ኃላፊነት ያገኘው ግለሰብ ነው። በመሆኑም በመገባደድ ላይ ባለው 2017 ዓመት የህብረቱ ሊቀመንበር የነበሩት ሙሳ ፋኪ ማሃማት የሁለተኛ ዙር ስልጣን መጠናቀቁን ተከትሎም ለቀጣይ 4 ዓመታት የሚተካቸውን ሊቀመንበር ከጎረቤት ሀገራት ማለትም ከኬንያና ከጅቡቲ እንዲሁም ከማዳጋስካር እያንዳንዳቸው አንዳንድ እጩ አቅርበው ጸድቆላቸዋል። ይህን ተከትሎም የኬንያው ፕሬዝዳንት ለመሆን አራት ጊዜ ተወዳድረው የተሸነፉት ራይላ ኦዲንጋም በይፋ የህብረቱ ሊቀመንበር ምርጫ ተወዳዳሪ ከሆኑት መካከል አንዱ ሆኗል። የጅቡቲው የውጭ ጉዳይ ሚኒስትር የነበሩት መሐመድ አሊ ዩሱፍ እና የቀድሞ የማዳጋስካር የውጭ ጉዳይ ሚኒስትር ሪቻርድ ራማንድራቶም የራይላ ኦዲንጋ ተፎካካሪዎች ነበሩ። የአፍሪካ ህብረት ኮሚሽን ሊቀመንበር ለመሆን የሚያበቃውም ድል ለመቀናጀትም ተፎካካሪዎቹ 32 ድምጽ ማግኘት ይጠበቅባቸው ነበር። ቢሆንም ግን ተፎካካሪዎቹ አሸናፊ የሚያደርጋቸውን 32 ድምጽ ማግኘት ባለመቻላቸው አሸናፊውን ለመለየት ሰባት ዙር ድምፅም ተሰጥቷል። ይህም ምርጫውን ምን ያህል ፉክክር የበዛበት እንደነበር አመላካች ሆኗል። የአፍሪካ እድገት፣ ሰላምና ደህንነት፣ የህብረቱ ዓለም አቀፍ ተጽዕኖ ፈጣሪነት በተለይም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካ ቋሚ ውክልና ስለማግኘት እንዲሁም ደግሞ የፋይናንስ ሽፋንን የሚመለከቱና መሰል ጉዳዮች ብንመረጥ ትኩረታችን እናደርጋቸዋለን የሚሉ ሀሳቦችንም ሰንዝሯል። በተለይም ለአፍሪካ መጻኢ እድገትና ሰላም አሉኝ ያሏቸውን ሀሳቦች ሶስቱ እጩዎች በስፋት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከአፍሪካ ህብረት ጋር በመተባበር ባዘጋጀው መድረክ ላይ በቀጥታ አንሸራሽሯል። በአዲስ አበባ በተካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ የህብረቱ የኮሚሽን ምርጫ በተካሄደበት የህብረቱ ኮሚሽን ሊቀመንበር ለመሆን ከቀረቡት ሶስት እጩዎች መካከል የጅቡቲው የውጭ ጉዳይ ሚኒስትር የነበሩት መሐመድ አሊ ዩሱፍ 33 ድምጽ በማግኘት ምርጫውን አሸንፏል። የኬንያው የቀድሞ ጠቅላይ ሚኒስትር የነበሩት ራይላ ኦዲንጋ ደግሞ 21 ድምጽ በማግኘት ሁለተኛ ሆኗል። አፍሪካ የጥይት ድምጽ የማይሰማባት አህጉር ትሆናለች በሚል ህብረቱ የያዘው ትልምን ለማሳካት ፈተናዎች ቢገጥሙትም የበጀት ችግሮች እንዲሁም የወጣቶች ስራ አጥነት ዋነኛ ጉዳዮች ቢሆኑም አዲሱ ሊቀመንበር ይህንን እንዲሁም ደግሞ መሰል ችግሮችን ለመፍታት ሰፋ ያለ እቅድ ነድፈው ለመስራት እንቅስቃሴያቸውን የጀመሩት ሊጠናቀቅ ጥቂት ቀናት ብቻ በቀሩት 2017 ነበር።
ሌላው በዚህ እያገባደድን ባለነው 2017 ዓለማችን ያስተናገደችው ክስተት የሮማ ካቶሊካዊት ቤተ ክርስቲያንን ለ12 ዓመታት የመሩት ሊቀ ጳጳስ ፍራንሲስ ህልፈተ ህይወትን ነው። የሮማው ሊቀ ጳጳስ ፍራንሲስ በ88 ዓመታቸው ነው ከዚህ ዓለም በሞት የተለዩት። ፖፕ ፍራንሲስ ለዓለም ሰላም እንዲሁም ደግሞ ሁልጊዜም ከተጎዱ ጎን ሲቆሙ የሚታዩ ስለመሆናቸውም ይነገራል። በላይ በቀለ ይህንኑ ጉዳይ መለስ ብሎ ያስታውሰናል።
የድሆች ጠበቃም፣ የስደተኞች ድምፅ፣ የምህረት፣ የእኩልነትና የትህትና አባት ይሏቸዋል ተከታዮቻቸው። እንደ ፈጣሪ መሐሪና ይቅር ባይ እንሁን በሚል መሪ ቃል ሲታወቁ ለዓለም ሰላም፣ ፍቅርና አንድነት ታግለዋል። የእስራኤልናም የፍልስጤም መሪዎችን ጎን ለጎን አስቀምጠው ጸሎት የመሩ፣ ሀገራት ስደተኞችንና ተፈናቃዮችን እንዲቀበሉ ያለማቋረጥ የተማጸኑ፣ የተቀማጠለ ኑሮን ንቀው ዘመናቸውን በተራ ሕይወት ያሳለፉ ናቸው። በ88 ዓመታቸው ባለፈው ሚያዝያ ከዚህ ዓለም በሞት የተለዩት የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፍራንሲስ። ጆርጅ ማሪዮ ቤርጎሊዮ የተወለዱት አርጀንቲና ዋና ከተማ ቦነስ አይረስ ከጣሊያን ስደተኛ ወላጆቻቸው ነው። ፍልስፍናና መንፈሳዊ ትምህርትን ተከታትለዋል። ልጅ እያሉ በከባድ የሳምባ በሽታ ተይዘው ቀዶ ጥገና በማድረግ የተወሰነ የሳምባቸው ክፍል ተቆርጦ እስከ መውጣት ሲያደርሳቸው ሕይወታቸውን ሙሉ ሲፈትናቸው እንደቆየ ይነገራል። በፖፕ ፍራንሲስ ዘመን የሮማ ካቶሊክ ቤተ ክርስቲያን የአየር ንብረት ለውጥ፣ ስደት፣ የኢኮኖሚ አለመመጣጠንና ሌሎች የዓለማችን ዋነኛ ፈተናዎች እንዲወገዱ ድምፅ ሆናለች። ፍራንሲስ የሚለውን ስም ከመረጡበት ምክንያት ጀምሮ ለድሆች፣ ለሰላምና ለወንድማማችነት የቆሙ መሆናቸውን ከቃል ባለፈ ኖረውበት አሳይተዋል። ፖፕ ፍራንሲስ በዓለም አቀፍ መድረኮች ለግጭቶች መወገድ ባከናወኑት ሰፊ የዲፕሎማሲና የሽምግልና ጥረት አድናቆትና ክብር አግኝተዋል።
ከላቲን አሜሪካ የተወለዱ የመጀመሪያው የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ መሆናቸውን ሳንዘነጋም በቬንዙዌላ፣ ኮሎምቢያና ኒካራጓ ረጅም ጊዜ የዘለቁ ቀውሶች እንዲፈቱና በአውሮፓም የዩክሬን ጦርነት ይቆም ዘንድ ያላሰለሰ ጥረት በማድረግ ይታወቃሉ። በተጨማሪም የእስራኤልና ፍልስጤም፣ በዲሞክራሲያዊት ኮንጎ፣ በማይንማር፣ በሱዳንና በሌሎችም የዓለማችን ክፍሎች ያሉ ግጭቶች እንዲቆሙ የሃይማኖት መሪነታቸውን በመጠቀም ጥረት ማድረጋቸው ይነገራል። ፖፕ ፍራንሲስ በ12 ዓመታት የቫቲካን ቆይታቸው ከ60 በላይ ሀገራትን በመጎብኘት ለግፉዓን ድጋፍ አድርገዋል፣ ለተጨነቁት ጸልየዋል። ካቶሊክ ቤተ ክርስቲያን በመላው ዓለም ጠንካራ የአካባቢ ጥበቃ ፖሊሲዎች ተግባራዊ እንዲደረጉ ከመቀስቀስ ጀምሮ የአየር ንብረት ለውጥን ለመከላከል በፍራንሲስ የመሪነት ዘመን ትልቅ አስተዋጽኦ አበርክታለች። ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስ በካቶሊክ ቤተ ክርስቲያን ግልጽነትና ተጠያቂነት እንዲሰፍን፣ የአስተዳደር ብልሹነትና ሙስና እንዲነቀል ሰፊ የመዋቅር ሥራ መስራታቸው ሲነገር፣ በዚህም ውስጣዊ ፈተናዎች ገጥመዋቸዋል። ከፍተኛ የተባለ ሹመት ለሴት በመስጠት በቤተ ክርስቲያኗም የሴቶች ተሳትፎ እንዲጠናከር ያላቸውን ጽኑ ፍላጎት አሳይተዋል። ከ1 ቢሊዮን በላይ ተከታይ ያላትን የካቶሊክ ቤተ ክርስቲያን ለ12 ዓመታት የመሩት ሊቀ ጳጳሱ ባደረባቸው ከፍተኛ የሳምባ ሕመም የሕክምና እርዳታ ሲደረግላቸው ቆይቶ ህልፈታቸው የተሰማው እየተገባደደ በሚገኘው ዓመት ሚያዝያ ወር ላይ ነበር። የህልፈታቸው ዜና ሲሰማ ለዓለም ሰላምና ሁልጊዜም ከተጎዱት ጎን ሲቆሙ የሚታዩ መሆናቸውን የሚገልጹ የሐዘን መልእክቶች ከመላው ዓለም ተስተጋብተዋል። በሕመም ተይዘው እያሉ አደባባይ ተሰብስበው ለሚጠብቃቸው ምዕመን እሁድ ዕለት የትንሣኤ በዓል መልእክት ያስተላለፉት ሊቀ ጳጳሱ ሰኞ ሚያዝያ 13 2017 ዓ.ም በፋሲካ በዓል ማግስት ቫቲካን ውስጥ በሚገኘው ካዛ ሳንታ ማርታ መኖሪያ ቤታቸው ውስጥ በ88 ዓመት ዕድሜያቸው ይህችን ዓለም እስከ ወዲያኛው ተሰናብተዋል።
አምስቱን እንደምታዩ እዚህ። ከዛ ደግሞ ይሄ ደግሞ እንስሳው ጉክ ይባላል።
ባንበላውም ጠገብን፣ እጅሽን ይባርክ።
ያው የኔ ነገር ቅቤ አንጣሪዋ እያለች ጎመን ቀንጣሿ መታት እንዳይሆንብኝ።
ትንሿ መርካቶ ናት እዚህ ያለችው። አዎ፣ የባሮ ወንዝን በቅርበት መመልከት የምትችሉበት ቦታ ነው። ይሄ ቦታ በጣም ነው የሚያምረው።
ሴቶች ተማሪዎቻችን በሙሉ ለአንድ ዓመት የሚገለገሉበት የንጽህና መጠበቂያ በነፍስ ወከፍ እንዲደርሳቸው አድርገናል።
ሰውን ማገዝ ማለት ሁልጊዜ ሕሊናን ማጽዳት ማለት ነው። ወፍራምም ሆነ የከሳም ከሆነ ለእኔ አንድ ሆኖ ነው የሚታየኝ።
ዜና ኢትዮጵያ ላይ ናችሁ ተመልካቾቻችን። ቀደም ሲል ጠብቁን ወዳልናችሁ ዘገባችን እንለፍ። የሲቪል ምዝገባና የነዋሪዎች አገልግሎት ለተገልጋዮቹ ቀልጣፋ አገልግሎት ለመስጠት እንዲያስችለው በርካታ መተግበሪያዎችን በራስ አቅም አበልጽጓል። ባልደረባችን ፍሬህይወት ረታ በመተግበሪያው ከሰሩ ወጣቶች መካከል ከአንዱ የ ICT ባለሙያ ጋር ቆይታ አድርጋለች። ተከታትለን እንመለሳለን።
ስሜ መሐመድ ጀማል አሎ ይባላሉ። የአዲስ አበባ ሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ የ ICT ባለሙያ ነኝ። ተቋማችን ውስጥ በራሳችን የሰራ ነው ወረቀት ብክነትን የሚያስቀረው የ paperless system የሚባል ነገር ሰርተናል። የመኪና ስምሪት ሰርተናል። የሀሳብ ማስጫ ሰርተናል። Dashboard ሰርተናል።
እንዲሁም አገልግሎት የ customer አገልግሎት ያለበት ሁኔታውን በቀላሉ ከ system screen out አድርገን የምናውቅበት Status Viewer የሚባል application ም ሰርተናል። እነዚህ system ለመስራት ያነሳሳን አንደኛው ወደ ቴክኖሎጂ ለመግባት፣ አገልግሎቱን ፈጣን ለማድረግ፣ ለህብረተሰቡ ተደራሽ ለማድረግና cost የመቀነስ፣ ብክነቶችን የመቀነስ፣ ለማሻሻል ብለን ነው ያሰብነውና በየጊዜው training ም ስለምንወስድ የ training output ም እውን ለማድረግ ነው የሰራነው ማለት ነው። እነዚህ አይነት application ኖች አስተያየት መስጫ የምንለው ለምሳሌ አንድ customer የሆነ ወረዳ ላይ አገልግሎት ሲያገኝ የዛች አገልግሎት feedback በዛው ወረዳ ነው የሚሰጠው። ግን የዛውን ወረዳ feedback ደግሞ ያው ኤጀንሲው ተቋም አካሉ እዛ ሄዶ analyze ከሚያደርግ መጠየቅ ሳያስፈልግ እዚሁ ሆኖ manage ያደርጋል፣ ያያል፣ የ feedback analyze ኡን ከ system ኡ ይቀበለዋል ማለት ነው። ይሄ ደግሞ ሌላ ፕሮግራም ይዞ ወደ ወረዳ ወርዶ check ሳያደርግ ሳይጠይቅ እዚህ ቁጭ ብሎ manage ማድረግ ይችላል፣ ማየት ይችላል። So ያለው issue ካለ እዛ ወረዳ ላይ ሄዶ ወርዶ ችግሮችን መፍታት ይችላል። ከሰራተኛ ጋር ከዛኛው ወረዳ አስተዳደር ጋር የራሳውን discussion አድርጎ ያለውን መፍትሄው መስጠት ይችላል ማለት ነው። ለዚህ በጣም የሚያግዝ system ነው ማለት ነው። ተቋም መሪ ነው የሚመስለውና መሪያችን ተቋማችን እንድንወድ አድርጎናል። ተቋም ቀይሮታል፣ ሪፎርም አድርጎታል። ስለዚህ ሪፎርሙ በተሳካ መልክ ተሰርተዋል። ስለዚህ ያንን ሪፎርም ለመከተል እኛም ተነሳሽነት ኖሮን በጣም በጣም ጥሩ ነገሮችን ሰርተናል፣ ለመስራት ሞክረናል ማለት ነው። ማንም አካል ባለበት የራሱን ተቋም ሪፎርም ማድረግ አለበት፣ አገልግሎቱን ማሻሻል አለበት፣ ለህዝቡ ተደራሽነቱ የተሻለ መሆን አለበት ብዬ ነው የሚያስበው።
በትንታኔ ወደ ያዝነው የውጭ ዘገባችን ተሻገርን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለዩክሬን አዲስ ሚሳይሎችን ሽያጭ አጸደቁ። ይህንን ጉዳይ አለምነህ ዋሴ በትንታኔ አዘጋጅቶታል።
That I will faithfully execute.
የፕሬዝደንት ዶናልድ ትራምፕ መንግሥት በምህጻረ ቃል ኢራም ተብለው የሚታወቀው 3350 ሚሳኤሎችን ሽያጭ ለዩክሬን አጸደቀ። ኢራም የተራዘመ ርቀት ማጥቂያ ጥይት ማለት ነው ትርጉሙ። ያላቋረጠ የራሽያ ቅጥቀጣ እየደረሰባት ለሚገኘው ዩክሬን ሀያል ብድር መመለሻ መሳሪያ ተደርጎ ተቆጥሯል። የ825 ሚሊዮን ዶላር ዋጋ ያለው ይህ ሽያጭ ይፋ የሆነው ትናንት ነበረ። ጦርነቱን ለማስቆም ከተደረጉት ጥረቶች መካከል አንኳር የሆነው የፕሬዝደንቶች ዶናልድ ትራምፕና ቭላዲሚር ፑቲን ታሪካዊ የአላስካ ግንኙነት እንኳን ሁኔታውን አልቀየረውም። የሰላም ጥረቱ አሁን ቅርቃር ገብቷል። ከአላስካው ስብሰባ መባቻና ማግስት ጀምሮ ለ2 ሳምንት ያክል የኪየቭ ሰማይ አግኝቶት የነበረው ጸጥታ ከሮብ ምሽት እስከ ሐሙስ ንጋት ድረስ ከ600 በላይ የሰው አልባ ወጀብና የሚሳኤል እሩምታ ፍንዳታ አናውጦታል። ቢያንስ 19 ሰዎች ተገድለዋል። በደርዘን የሚቆጠሩ ቆስለዋል። ራሽያ ልዩ ወታደራዊ ዘመቻ ያለችውን ጥቃት ዩክሬን ላይ ከከፈተች ወዲህ የትናንት በስቲያው በታሪክ ሁለተኛው እርጉም ሌሊት ተብሏል። የፕሬዝደንት ዶናልድ ትራምፕ መንግሥት ከዚህ በፊት ዩክሬን እስካሁን ስትጠቀምባቸው የነበሩ መሳሪያዎች ሲያልቁ እያዩ እንዲሸጥላት የፈቀደ ቢሆንም የትናንቱ ግን እነ ጆ ባይደን እንኳ ያላደረጉትን አዲስ መሳሪያ ነው የሸጠው። ከ240 እስከ 288 ኪሎ ሜትር ርቆ ኢላማዎችን ይወግራል። ከራሽያ ድንበር እስከ ሞስኮ በወፍ በረር ያለውን የ500 ኪሎ ሜትር ርቀት ከግማሽ በላይ ይደርሳል። ዩክሬን ይህን መሳሪያ እንዳሻት እያነጣጠረች የመረጠችውን ኢላማ ልብ ልቡን የመምታት የአጠቃቀም ነጻነት ይኑራት ወይም ገደብ ይጣልባት አልተብራራም። ዩክሬን ለዚህ ከ3000 በላይ ሕዝብ ፈጅ መሳሪያ የሚጠበቅባትን ለመክፈል እነ ዴንማርክ፣ ኔዘርላንድና ኖርዌይ የለቀቷትን ገንዘብ ትጠቀማለች ብሏል የአሜሪካ ውጭ ጉዳይ ሚኒስቴር።
የጦርነቱ ተላሚ የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ራሽያን ባለችበት አጣግቼ ለማቆየት ቢያንስ ቢያንስ በየቀኑ 1 ቢሊዮን ዶላር ያስፈልገኛል ሲሉ ማስታወቃቸው ይታወቃል። በዓመት 360 ቢሊዮን ዶላር ማለት ነው። የአሜሪካ ውጭ ጉዳይ ሚኒስቴር የእነዚህን መሳሪያዎች ለዩክሬን መሰጠትን ለአውሮፓ ፖለቲካዊ መረጋጋትና ኢኮኖሚያዊ እድገት ሀያል የሆነች አጋር አገርን ደህንነት በማሻሻል የአሜሪካንን የውጭ ፖሊሲና ብሔራዊ ደህንነት ዓላማዎች ይደግፋል ብለዋል።
በመጨረሻም ወደ ስፖርት ዘገባችን እንሻገር። የእንግሊዙ ክለብ ቼልሲ የአውሮፓ እግር ኳስ ማህበር ያሰናዳቸውን ሁሉንም ውድድሮች በማሸነፉ ምክንያት ልዩ ተሸላሚ ሆነ። የ43 ዓመቱ ስዊድናዊ የፊት መስመር ተጫዋች ዝላታን ኢብራሂሞቪች በእግር ኳሱ ላበረከተው የላቀ አስተዋጽኦ የፕሬዝደንሻል ሽልማት በተበረከተለት የትላንቱ የሞናኮ የአውሮፓ ቻምፒየንስ ሊግ የዕጣ ማውጣት ስነ ስርዓት ክለቦች ምድቦቻቸውን ለይተው አውቀዋል።
እኩለ ቀን 6 ሰዓት ላይ የጀመረው ዜና ኢትዮጵያ ከሀገር ውስጥም ከውጭም ሰፊ ጉዳዮችን የዳሰሰበትን የዛሬ ዕለተ አርብ ቆይታውን በተመለከታችሁት መልኩ አጠናቀቀ።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። መታሰቢያ ደረጀና ማህሌት ታደለ ከዳይሬክተራችን ቃሲም ሸምሱ፣ ከዜና ኢትዮጵያ አዘጋጅ ፋሲካ እያሌውና ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን ቆይታ አድርገናል። በሰላም ዋሉ።